ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ሰላም ወንድም፣ እስልምና ልቀበል ፈልጌ ነበር፣ ግን ጥያቄ አለኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የሙቤ ሚዲያ ቤተሰብ እንዲያውም ክርስቲያን ወገኖቻችን ሰላም ብያለሁ። የዛሬ ቪዲዮአችን የሚሆነው አንዲት ክርስቲያን ወገናችን ለኡስታዝ ጥያቄ በጽሁፍ ጠይቀዋለች። ኡስታዝ እስልምናን መቀበል እፈልጋለሁ ግን አንድ ጥያቄ አለኝ ብላ ጥያቄ ጠይቀዋለች። ይሄ ጥያቄ በጣም ጥሩ ጥያቄ ነው የጠየቀችው። ሳስበው አብዛኛው ክርስቲያን ወገኖቻችን ድንገት እስልምና ሊቀበሉ እየፈለጉ በዚህ ጥያቄ ምክንያት ውስጣቸው ላይ ጥርጣሬ እያደረ እና ጥያቄው በደንብ እህታችን ኡስታዝ በደንብ አርግቶ ጥያቄውን ያብራራላታል። ቪዲዮን አብረን እናየዋለን። ከዛ በኋላስ ጥያቄው ከተመለሰላት በኋላ እስልምና ትቀበላለች አትቀበላለች አትቀበልም ምን ይሆን? እሱንም አብረን በመጨረሻ እናየዋለን። ከኛ ጋር ሆኑ። ቪዲዮ like ማድረግ አትርሱ፣ share አድርጉት። ድንገት አንዲት ወይ አንድ ወገናችን እንደገና ይህን ቪዲዮ አይቶ ለሱም ጥያቄው ይሄ ከሆነ መልሱ ከተመለሰለት በዚህ ምክንያት እስልምና ሊቀበል ይችላል። የሰው ልጅ በምን አይነት መንገድ አጅር ከአላህ እንደሚያገኝ አይታወቅምና ስለዚህ ሁላችን በተቻለ መጠን ቪዲዮን share እናድርግ፣ like ማድረግ አንርሳ። አሁን በቀጥታ ወደ ጥያቄው እና ወደ መልሱ ወደ ቪዲዮ እንሄዳለን። ከኛ ጋር ሆኑ፣ like ማድረግ አትርሱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ሰላም ወንድም፣ እስልምና ልቀበል ፈልጌ ነበር፣ ግን ጥያቄ አለኝ። ከቻልክ ከይቅርታ ጋር አስረዳኝ። ጥያቄ እኛ ክርስቲያኖች ክርስቶስ ለሰው ልጆች በሙሉ ተሰቅሏል ብለን እናምናለን። እናንተስ ምን ትላላችሁ? እናንተስ ታምናላችሁ ወይ ትላለች። ኢየሱስ ክርስቶስ አልተሰቀለም፣ አልተገደለም። ለሰው ልጆች ኃጢአት ተብሎም አምላክ አይሰቀልም በፍጹም። አምላክ ነው፣ አምላክ ተሰቅሎልናል ብለው እንደምታምኑት ማለት ነው። ለሰው ልጆች ኃጢአት የግዴታ አምላክ ተሰቅሎ ካልሆነ አይማርም። በፍጹም የተሳሳተ ግንዛቤ ነው። የሰው ልጆች ከስህተታቸው ሊማሩ የሚችሉት አምላክን ይቅርታ በመጠየቅ ምሕረት አድርግልን አጥፍተናል ብለው ወደ እርሱ በመመለስ ነው። ግልጽ ነው አይደለም? እንጂ አምላክ ወርዶ ለነሱ ብሎ ተሰቅሎ ተደብድቦ ተቀጥቅጦ ተማረላቸው ኃጢአታቸው የሚል ሂሳብ የለም በፍጹም። እንዳጠቃላይ ኢየሱስም አልተገደለም፣ አልተሰቀለም። አምላክ አላህ ስብሐነሁ ወተዓላ ኢየሱስን ከአይሁዲዎች ግድያ አድኖት ወደ እርሱ ወደ ሁለተኛ ሰማይ ወስዶታል። ወማ ቀተሉሁ ወማ ሰለቡሁ ይላል አምላካችን አላህ። ኢየሱስን ፈጽሞ አይሁዲዎች አልገደሉትም አልሰቀሉትምም ይላል። በል ረፈዐሁ ላሁ ኢለይህ ይላል። በእውነትም እኔ አምላኩ አላህ ወደ እኔ አንስቼዋለሁ እንዲያደርግ አድርጌዋለሁኝ ይላል። ይህ ነው የኢየሱስ ታሪክና እውነታ። ኢየሱስ ፈጽሞ አልተገደለም፣ አልተሰቀለም። እሺ፣ ለሰው ልጆች ኃጢአት ተብሎም አምላክ ወርዶ ለሰው ልጆች አይሰቀልም፣ አይደበደብም። ጭራሽ በፈጠራቸው ፍጥረታቶች ተደበደበ፣ ተሰቀለ። ወደ ራሳችሁ ተመለሱ። ወላሂ ላዚም አይምሮ ያለው ሰው የሚያገናዝበው ነገር ነው፣ የሚያገኘው ነገር ነው። ግልጽ ነው አይደለም? አምላክ በፈጠራቸው ደካማ ፍጥረታቶች አይሰቀልም፣ አይደበደብም በፍጹም። አምላክ አሸናፊ የዘላለም በላይነት ያለው ነው። ግልጽ ነው አይደለም? አምላክ አላህ ስብሐነሁ ወተዓላ ስለ ራሱ ሲገልጽ ምን ይላል? ኢነሁ ሁወል ዐዚዙል ሐኪም ይላል። እኔ አምላካቸው አላህ አሸናፊና ጥበበኛ ጌታ ነኝ ይላል። በአሸናፊነቱ ላይ አምላክ ተሸናፊነት የለበትም በፍጹም። የዘላለማዊ ህያው ነው አምላክ። በህያውነቱ ላይ መሞት የለበትም። ማተኛት ማንቀላፋት ራሱ የለበትም። ግልጽ ነው አይደለ? አምላክ ተገደለ፣ ተሰቀለ፣ ተኛ፣ በላ፣ ጠጣ። ወሁወ ዩጥዒሙ ወላ ዩጥዓም፣ እኔ አምላካችሁ አላህ እመግባለሁ እንጂ አልመገብም ይላል። ኢየሱስ እንደሚመገብ ታውቃላችሁ። ግልጽ ነው አይደለ? ይህ ነው አምላክ አንድ ነው። በአንድነቱ ላይ ሶስትነት የለበትም በፍጹም። አላህ ስብሐነሁ ወተዓላ ቁል ሁወ አላሁ አሐድ ይላል። እኔ አምላካችሁ አንድ ብቻ ነኝ ይላል። ግልጽ ነው እና ይህ ነው። ሰላም አለይኩም።
አልሐምዱሊላህ ደስ የሚል ነገር ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በመጨረሻም ጥያቄው ኡስታዝ በደንብ አርግቶ ተንትኖ አብራርቶ ነው የመለሰላት። ማሻአላህ፣ አላህ ይጨምርልህ ኡስታዝ። እና ልጅቷም የኡስታዝን በጽሁፍ ላይ እንዳነበባችሁት ስልክ ተቀብላ ሻሃዷን ኡስታዝ ያዚዛታል ማለት ነው። ስለዚህ እንደዚህ አይነት ብዙ ወገኖቻችን ጥርጣሬ ያለባቸው እስልምና ሊቀበሉ ሊኖሩ ስለሚችሉ ይሄ ጥያቄ ድንገት ከተመለሰላቸው ይሄን ጥያቄ ማወቅ ከፈለጉና አላህ አዘወጀል አሐዱን አሐድ አንድ ነው፣ አይወልድም አይወለድም የሚለው ላይ በደንብ ተብራርቶላቸው ካወቁት በዚህ ምክንያት እስላም ሊቀበሉ ይችላሉ ብዬ ይህን ቪዲዮ ልሰራ ወደድኩኝ። አላህ ኢንሻአላህ ኸይር ነገር ከሚሰሩ ባሪያዎቹ ያድርገን። በሚቀጥለው ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።